ፈጣሪ ጠይቃችሁ ሳይሆን ሳትጠይቅ የምትረዳችሁ ጓደኛ ይስጣችሁ። ይሄ በርበሬ ነው። ይሄ ቡና ነው። ይሄ ደግሞ ሽሮ ነው። ይሄ ደግሞ ዶቄት ነው። ይሄ ደግሞ ቅቤ ነው። እንጃ በጣም አንዳንድ ጊዜ ሰው በለው የኢትዮጵያ ቡና። አንዳንድ ጊዜ በስደት ላይ ብቸኝነት ተጨምሮበት በጣም ከባድ ነው። ያው ብዙ ጊዜ ቤተሰብ ከጎናችን እህት ወንድሞች፣ ቤተሰብ በቃ ቢኖረንም ግን አንዳንድ ጊዜ እኛ ስደተኞችን አንድ የሚያደርገን ነገር አለ። እሱ ደግሞ ምንድን ነው? ናፍቆት የሚባለው ማለት ነው። ናፍቆት በጣም ከባድ ነው። በነገራችን ላይ ብዙ ጊዜ ደጋግሜ ሳወራ ናፍቆትን የምታውቁት ከኢትዮጵያ ስትወጡ ነው። ይህ መጨነቅ፣ ማሰብ፣ ቶሎ ቶሎ እንባ የሚቀድማችሁ ሰዎች ካላችሁ በዚህ አጋጣሚ cheers ብያለሁ። እንደኔ ማውራት እየቻላችሁ ሀሳባችሁ መግለጥ እየፈለጋችሁ ግን ቶሎ ብሎ እንባ የሚቀድማችሁ ሰዎች በጣም ከባድ ነው። እና አንዳንድ ጊዜ እኔ በጣም እድለኛ ነኝ። የእውነት ነው የምላችሁ። ለምን እንደው ታውቃላችሁ እንደዚህ የምለው? Okay፣ እንደዚህ ላድርገው መሰለኝ። በጣም እድለኛ ነኝ የምላችሁ በብዙ ነገር ፈጣሪ ይወደኛል። እንደ ሰዎች ክፋት ቢሆንማ በጣም ከባድ ነበረ። ሰዎች ሁልጊዜም የሚናደዱባችሁ እናንተ ከፍ ስትሉ፣ እናንተ ከነሱ የተሻለ ነገር ቤት፣ መኪና ኑሯችሁ ሳይሆን እያንዳንዳችሁ እርምጃ እነሱ መሆን ያልቻሉትን፣ እነሱ ማድረግ ያልቻሉትን እናንተ ሁናችሁ ሲያዩ የእውነት በጣም ይቀናሉ። እኔ ብዙ ጊዜ አንዳንድ ጊዜ ሰዎች እኔ እድሜ ሲሄድ፣ እድሜ እየጨመረ ሲሄድ ልጅነቴን ትቼ ጫጫታ፣ ውካታ፣ ሰው መሀል ምናምን ብዙ ጊዜ እምሆን አይነት ልጅ ነኝ። በተለይ ቤተሰብ እወዳለሁ፣ ሰው እወዳለሁ፣ ሰዎች ሲደሰቱ ማየት ደስ ይለኛል። ነገር ግን ይሄ ስህተት ነው። ምክንያቱም ሰዎች መሀል ላይ ጨዋታ አለ፣ ጫጫታ አለ፣ እንደዛም ደግሞ መጣራት አለ። ስለዚህ ብዙ ጊዜ ሁሌ የምምለው ነገር ሰዎችን አታውቋቸውም። ግን እንደዛው ሆኖ ደግሞ በዛው ልክ መልካም የሆኑ ሰዎች፣ መልካም የሆኑ ደግ የሆኑ ጓደኞች እግዚአብሔር ይስጣችሁ ማለት ነው። እኔ ሰዎችን እቀርባለሁ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። እንግዲህ ዛሬ በሌላ ቪዲዮ በሌላ መጥቻለሁ። የዛሬ ቪዲዮ እንግዲህ 2018 ከገባ ዛሬ 5 ቀን ነው። የመጀመሪያ ጊዜ ቪዲዮ ስሰራ እንዴት አያችሁኝ? በነገራችን ላይ ባለፈው በየቀኑ ባህር ምናምን ስለምሄድ በስራ ማለት ነው እና ያው ልዝናና ብቻዬን ሳይሆን ያው ለስራ እና ፊቴ በጣም ጠቆር ያለው፣ ጠቆር ያለው ስላችሁ እኔ ብቻ አይደለሁም፣ ብዙ ሰው ጠቁረሻል ምናምን ይሁኝ እስኪ እናንተ ወይኔ እንደመሰልኩኝ በቃ ጠቆርሽ ምናምን እያሉኝ ነው። እና so በጣም ጠቆር ያለው አይደለ? እኔ ቀይ ነበርኩ በፊት አይደል? እስቲ comment ላይ አስቀምጡልኝ፣ ማለት ከዚህ በፊት ቪዲዮ የምታዩ ማለት ነው። እና በጣም ጠቆር ያለው ፊቴ ተቀይሯል ታውቃላችሁ። እና ዛሬ እንግዲህ በጣም የሆነ ቪዲዮ ልሰራ አሰብኩኝ። እሱም ቪዲዮ ደግሞ ቁሜ ነው፣ ቁጭ ሳይሆን በቁሜ ነው ቪዲዮ ምሰራላችሁ ዛሬ። በጣም የእውነት ሁልጊዜም አንዳንድ ጊዜ ሰዎችን አመሰግናለሁ የምትሉበት ቃላት ያጥራችኋል እና የሆነ በቃ የሆነ ቃል ከቃል በላይ የሆነ ምንድን ነው thank you ወይም አመሰግናለሁ ብላችሁ አትረኩም አይደለ? የሆነ I don't know ምንም ብታደርጉ በጣም ብዙ ጥሩ መልካም የሆኑ ሰዎች ወደ ህይወታችሁ ሲመጡ ቃላት ያጥራችኋል በጥቅሉ ማለት ነው። እና እኔ በጣም እድለኛ ነኝ በብዙ ነገር። እና so ዛሬ ከነዛ መካከል አንዱን እነግራችኋለሁ። ለቻናሌ አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ ከወደዳችሁት like በማድረግ፣ በሀሳቤ ከተስማማችሁ፣ ልክ ነሽ ሙሉ ብላችሁ ከተስማማችሁ please like በማድረግ ቪዲዮን ጀምሩት። እናም እንግዲህ ያው ዛሬ የመጀመሪያ ቪዲዮ ነው 2018። በዓሉ እንዴት አለፈ? እኔ ጋር እግዚአብሔር ይመስገን በጣም ደስ ይል ነበረ። ከምንም በላይ ሀገራችንን ሰላም ያድርግልን። ከዛ በመቀጠል ሁልጊዜ በዓል ሲመጣ ሰው ይሞታል፣ ሚዲያ ላይ እናያለን ብዙ ነገር፣ በሀዘን እንኳን አደረሳችሁ ሳይሆን ነፍስ ይማር ነበረ እና አሁን ግን እግዚአብሔር ይመስገን 2019 በጣም የምወዳት የማከብራት እንደ ታላቅ እህት እንደ ጓደኛም እንደ ምን ልበላችሁ በጣም የምወዳት የማከብራት ሴት አለች። እና እሷም ደግሞ በነገራችን ላይ እኔ በአካል አይቻቸው መጀመሪያ አላቃቸውም፣ ግን ከዛ በኋላ ተግባብቻቸው በአካል አውቂያቸው፣ ከዛም ደግሞ እንደ ታላቅ እህት የሚመክሩኝ፣ እንደ ጓደኛም፣ እህት እህት ናት። ያው እንደ እህት ባልልም እህት እህት ናት። አንዳንድ ጊዜ እህቶች ከጓደኛ ይዛችሁ ጓደኞቻችሁ እንደ እህት ሊሆኑላችሁ ይችላሉ። ግን የሆነ ሰዓት ላይ ከእህቶች ጋር፣ ከጓደኛ ጋር፣ ከጓደኛ እንደ እህቴ ናት ብለን አውርተን ምን ብለን የሆነ ሰዓት እንጣላለን፣ እንለያያለን። ያኔ ትረሻታለሽ። So ሌላ እሷን የሚያስንቅ ጓደኛ ደግሞ ይመጣል። ገባችሁ? ህይወት እንደዚህ ነው፣ እኔ እንደተረዳሁት ማለት ነው። እህት ማለት ደግሞ እህት ምንም ብታስከፋሽ፣ ምንም ብታስለቅስሽ፣ ምንም ብትናደጅባት፣ ምንም ብትሆኝላት ጥላሽ አትሄድም። በቃ የሆነ ነገር አሁን እግዚአብሔር ያደረገውና የሆነ መጥፎ ነገር በህይወትሽ ቢያጋጥምሽ እህትሽ ናት ከጎንሽ። ግን አንዳንድ ጊዜ በዛው ልክ ደግሞ አንቺ ችግር ውስጥም ብትሆኚ፣ አንቺ ስቃይ ውስጥም ብትሆኚ፣ አንቺ ህመም ውስጥም ብትሆኚ ከህመምሽ ጎን የሆኑ ፈጣሪ የሰጠሽ ጓደኛ ይኖራሉ። እና so እኔ እግዚአብሔር ይመስገን አሁን ላይ ማለት እኔ ጓደኛ እንደዚህ በፊት በቃ ጓደኛ ስለበዛ ምናምን ይመስለኝ ነበር። ግን በነገራችን ላይ ፈጣሪ ከሰጣችሁ አምስትም ስድስትም ጓደኛ ቢኖራችሁ ደስ ይላል። የእውነት ነው የምላችሁ። ግን አንዳንድ ጊዜ ጓደኝነት ቀን በቀን ስላወራችሁ፣ ጠዋት ማታ ስለሄዳችሁ ቤታቸው ምናምን በመስጠት gift በዛ በዛ የሚመስላቸው ሰዎች አሉ። ግን ያ ጓደኝነት አይደለም። ምን በቃ አንዳንዴ እናትሽ እንዴት ነው ስታገኝም ስታጭም አይደለም የምትወድሽ፣ ጓደኛም እንደዛ መሆን አለባት። እመቤቴን ነው የምላችሁ። እኔ ብዙ ነገር ሳላየሁ ብዙ ነገር ሳላሳለፍኩ ነው እና እኔ በጣም እድለኛ ነኝ። አሉ በጣም የምወዳቸው የማከብራቸው በህይወቴ ከጓደኛም በላይ ሳይሆን በቃ እንደ እህት የማያቸው አሉ። እንደ እህት አሁንም ደገምኩት ቃሉን እና እንደ እህት ስላችሁ የሆነ የሆነ ነገር እንኳን ሲቸግረኝ እንደ እህት የማዋያቸው ልጆች አሉ። ለምሳሌ ደውዬ ሳንቲም ሊሆን ይችላል፣ የሆነ ነገር ሊሆን ይችላል፣ እጠይቃቸው እችላለሁ፣ ላማክራቸው እችላለሁ። So የኔ ከሆኑ በቃ የኔ ናቸው። ከኔ ጋር እስካሉ ድረስ ግዴታ ሀሳቤን share ማድረግ አለብኝ ከሚሉት መካከል አንዷ እኔ ነኝ። እያንዳንዳቸው ግን የሆነ ቦታ ቦታ አላቸው። ማለት እኔ ምሳሌ አንዷን ጓደኛ የምወድበት ይችኛዋን ላልወዳት፣ ያችኛዋ ላልወዳት እችላለሁ። ሁሉም እየራሳቸው መክሊት አላቸው የምወድበት ማለት ነው። ለምሳሌ የአንዷ ጸባይ እና የዛች ጠባይ አንድ አይደለም አይደል? ልክ እንደዛ እግዚአብሔር ከደስ የሚለው አንድ ስትሆን፣ ጓደኛ አንድ ስትሆን ነው አይደል? አንድና አንድ ስትሆኑ ጥሩ ነው። ግን ሰው ናችሁና ባላችሁበት በአካባቢያችሁ በስራ እንዲሁም ደግሞ በሚዲያ ልትተዋወቁ ትችላላችሁ። ገባችሁ? ስለዚህ የሚዲያዋንም በሚዲያዋ፣ በአካል የምታውቂያትም በአካል የምታውቂያት በቃ አለንል እንደዛ ሁሉንም ውብ አድርጎ ሁሉንም እንደ ጠባያቸው አድርጎ ይዞ ጓደኝነት ደስ ይላል። በቃ እኔ እንደውም በብዛት ምን እላለሁ መሰላችሁ፣ ኢትዮጵያ ስገባ ጓደኞቼ ስደት ላይ ያወቅኳቸው፣ ስደት ላይ አብረን የተጋገዝነው እነሱ ጎረቤቶቼ ቢሆኑ፣ አብረን ማህበር ብንጠጣ፣ አብረን የሆነ ነገር በቃ ብዙ ነገር አስባለሁ እና ሁልጊዜ ምን የምመኘው እንደዛ ነው። እና ወደፊትም በአካል ማቃችሁም እንዳለ ሆናችሁ በሚዲያ ማውቂያችሁ አሁን ላይ እንደ ጓደኛ ሲቸግረኝ ሲቸግራችሁ እየተጋገዝን እዚህ በቃ እዚህ ሄደ በጣም ብዙ እውነት እኔ አንዳንዴ ቃላት ያጠኛል ስማቸውን መጥራት ባልችልም በሚዲያ አውቂያቸው ያስከፉኝ ሴቶች አሉ። በጣም ያሳዘኑኝ፣ ያዘንኩባት፣ እስቲ ስራዬን እስከ ማጣት ደሞዜን እስከ ማጣት ያጋጠሙኝ ብዙ ሰዎች አሉ። ግን እነሱን ትቼ እነዚህኞቹ ግን እነዛን አስንቀው እነዚህ ስላሉ እነዛን አላነሳቸውም። ግን ያው አሁን ካጋጠመኝ ከምን አንስቼ ሰራዋችሁ ነው እንጂ ብዙ ፈተናዎች ባይም ግን ፈጣሪ ሁሉንም በቃ የሚጠቅመኝን የማይጠቅመኝን ወደዛ ብሎልኝ የሚጠቅመኝን ወደ እኔ አምጥቶልኛል። ስለዚህ ምንም አልፈልግም፣ ፈጣሪ ይመስገን። እናም ውዶችዬ ዛሬ እንግዲህ ትናንትና ይሄ ሁሉላችሁ የፈለግኩት ትናንትና ዘመድ ጥየቃ ተወልጄ ያደግኩበት አልኩኝ አይድሬ የኖርኩበት ሀገር እዚህ ሀገር ስመጣ ማንንም አላውቅም ነበር። የመጀመሪያ ጊዜ በነገራችን ላይ ብዙ ጊዜ አወራዋለሁ እና በስልክ ብቻ አውቂያት በቃ ብዙ ነገር ብዙ ነገር አድርጋ እዚህ ደርሻለሁ ማለት በሀሳብም በምንም በገንዘብም ገባችሁ። የሰው ልጅ ሲወጣ ወይም ደግሞ ከስራ ቦታ ሲወጣ ይሄ ያስፈልግሻል፣ ይሄ ያስፈልግሻል ብላ ገዝታ መታ፣ እንዲሁም ደግሞ ብዙ ነገር I don't know ምን እንደምላችሁ አላውቅም። እና ከዛ ሁሉ እንግዲህ እዚህ ሀገር ከመጣሁ 5 ዓመቴ ነው። 5 ዓመት ሙሉ አብረን ነን። ኢትዮጵያም ሲሄድ ቤተሰቦቿን ጋር ተዋውቄ እሷም እህቴን ታውቃለች። ያው የኔ ክፍለ ሀገር ስለሆኑ ነው ቤተሰቦች እንጂ፣ ነገር ግን በቃ ታውቃለች። ቤተሰቦቿ ምርጥ ቤተሰብ፣ እሷ ምርጥ ልጅ። በቃ የምንገናኘው ራሱ በ3 ወር በ2 ወር አንዴ ነው እና ወይ ደግሞ በዛ ከተባለ በጣም በቅርብ ከተገናኘን በአንድ ወር ነው። ምክንያቱም እሷም ስራ እኔም ስራ ነኝ። ይሄ ቀን በቀን ራሱ አናወራም guys። ይሄ ጠዋት ደውላ እንዲሁ ነው በዚህ ወጥቶ በዚህ ገብቶ የምትል ልጅ አይደለችም። እኔም ደውዬ በዚህ ወጥቶ በዚህ ገብቶ አልላትም። ምክንያቱም የስራ ሰው ናት። እና በጣም እኔ የእውነት ነው የምላችሁ እንደ ታላቅ እህቴ ነው የማከብራት። በጣም ነው የማከብራት። ደስ ትለኛለች። ጥንካሬው አንዳንዴ እኔ እሷን መሆን እችላለሁ እላለሁ እና ግን ሁልጊዜ ሲሄድ እሷ ጋር እግዚአብሔር ምስክሬ ነው። በጣም የሚገርመኝ ነገር ከእሷ ጋር ሲሄድ ባዶ እጄን አልመጣም። በቃ ባዶ እጄን አልመጣም ብላችሁ ታምናላችሁ? አልመጣም በጭራሽ። ምክንያቱም ሁልጊዜ ቤቷ ሲሄድ በቃ ይሄ ያለሽ ይሄ ልስጥሽ እንደዚህ ላይ በቃ ልክ እንደ እህት ናት እና እኔ ከዛ ሸም ይዘኛል። ከዛ እሺ እባክሽ በቃ ስጭኝ ይሄ ይሄ የለኝም እላታለሁ። እና እንግዲህ ትናንትና ቤቷ ሄጄ የሰጠችኝን ነገር አሳያችኋለሁ። የእውነት አመስግኑልኝ። የምታመሰግኑልኝ ፈጣሪ ከነ ቤተሰቦችሽ ጤናሽን ይስጥሽ። እኔ የእውነት እኔ እንደውም አንዴ ምን ጠየቅኳት፣ ግን እኔ ጥሩ ልጅ ነኝ ወይስ መጥፎ ልጅ ነኝ ያልኳት። No ሙሉዬ አንቺ ጥሩ ልጅ ነሽ፣ የዋህ ነሽ አለች። ከዛ ደስ አለኝ። ምክንያቱም እኔ ብዙ ጊዜ ቤተሰቦቼ ይሉኛል። እኔ በነገራችን ላይ አፌ ቢያወራም አፌ ቢናገርም ውስጤ ባዶ ነው። በሰው ቂም አልይዝም። የእውነት ግን እንደ ሰው ልናደድ እችላለሁ። ሰዎች ሲበድሉ፣ ሰዎች ሲያስከፉ ላለቅስ፣ በጣም አልቃሻ ነኝ። ላለቅስ እችላለሁ። ከዛ ውጭ ግን አሉ እኔ ራሴ አንዳንዴ በጣም ደግሞ በጣም እንደዚሁ ባካር ነው፣ ባካር ነው ሲጀመር እሷ የአንድ ሀገር ልጆች ነን፣ ግን በጣም ነው የምንዋደደው። እሷ ጋር ራሱ እንግዲህ ወደ 10 ምናምን ዓመታችን በቃ ወደ 11 12 ዓመታችን ነው። እሷ ጋር ራሱ የሆነ ነገር ሲከፋኝ ደውዬ ወይኔ በቃ አለቅስባታለሁ ሁሉና ይሄ ሁሉ ሲሆን ደግሞ በቃ ፈጣሪ ምን ያህል ብትወደኝ ነው አልኩኝና ያችም እንደዚች ናት። በቃ ቤቷ ሲሄድ በቃ የሌላትን ነገር ካላት ላይ ቀንሳ ነው የምሰጠኝና ዛሬ የሰጠችኝን ነገር አሳያችኋለሁ። በጣም ማለት ቪዲዮ ሰርቼ አላውቅም፣ ግን በቃ ትናንት ስመጣ ሁሉ ገረመኝ። ወይኔ ጉድ ያልኩ በቃ እንደ እሷ ባትኖር ምን ይውጠኝ ነበር። አንዳንድ ጊዜ ሰው ያስፈልጋችኋል። ሰው ስላችሁ ይሄ ለፎቶ ለቪዲዮ ለማጨብጨብ ሳይሆን ከልቧ ሰው የሆነች በቃ ሰው ታውቃላችሁ፣ ይሄ የሚወሰን ሰው በቃ ሰው ጻፉበት፣ በቃ ሰው የሆነች ማርያምን ሰው የሆነች ጓደኛ ነች ያለችኝ። እኔ ጓደኛ አልላትም፣ እንደ ታላቅ እህቴ ነው የማያት። ምክንያቱም ታላቂ ናት፣ ትወደኛለች፣ ታከብራኛለች፣ አከብራታለሁ፣ በቃ ትረዳኛለች። So እንግዲህ የማሳያችሁ በመጀመሪያ ደረጃ ፍሪጅ ውስጥ ነበር። አሁን አውጥቼው ነው የሰጠችኝ ቅቤ ነው። ቅቤ እኔ የለኝም ነበረ፣ ትንሽ ነበረኝ፣ ግን የዚህን ሀገር ገዝቼ ጨምሬ አንጥሬበት ነበረ። ግን ይሄው ይህን ይመስላል ቅቤ የሰጠችኝ። ባለፈው ኢትዮጵያ ሲሄድ በብዛት አላመጣሁም። እኔ ከመጣሁ በኋላ የሚሄድ ሰው ነበር እና ያን ማለት ይመጣልኛል ብዬ አስቤ ነበር፣ ግን ሳይመጣልኝ ቀረ እንጂ ሲሄድ ግን ያው እኔ ኢትዮጵያ ቤተሰቦቼ ክፍለ ሀገር ናቸው፣ ማስቸገር አልፈልግም። አሉ ከተማም ግን ማስቸገር አልፈልግም እነሱን። ከመጣሁ በኋላ ሳንቲም ልክና በሳንቲሙ ተዘጋጅቶ ሌላ የውጭ ሰው አዘጋጅቶ እንዲልክልኝ ነው የምፈልገው እና እኔ ቤተሰቦቼ ማስቸገር አልፈልግም የእውነት ለመናገር። እና ከዛ አንጻር ስመጣ አንዴ አላመጣም፣ አምጥቻለሁ የምፈልገውን ነገር። እንግዲህ የገና ታህሳስ ጥር ነው የመጣሁት። ከጥር ጀምሮ እንግዲህ እስካሁን ትናንት ነው ለፋሲካ ነው ምናምን ለአዲስ ዓመት በርበሬ ምናምን የጨረስኩት፣ ሽሮም ሁሉም የጨረስኩት በዚህ ወር ስለሆነ ትናንት ግን ሲሄድ በቃ ስጠይቀኝ በጣም ገረመኝ። የእውነት እኔ በጣም ነው እንጃ ቃላት ያጥረኛል ስለሷ መናገር። ከዛ እዚህ ጋር ደግሞ ሽሮ ሰጠችኝ። ይሄ ደግሞ ነጭ ሽሮ ነው፣ ምጥን አይደለም። ከዛ ደግሞ እንግዲህ ያላትን ካላት ቀንሳ ነው።
ከዛ ደግሞ ይሄ ጤፍ ነው። እንጀራ ስጋግር 2 የሾርባ ማንኪያ እየጨመርኩኝ እጋግራለሁ። ጤፍ የጥቁር ጤፍ እንጀራ ዱቄት ነው። ከዛ በመቀጠል ደግሞ ወይኔ ከዛ በመቀጠል ደግሞ ይሄው በርበሬ ግማሽ ኪሎ ይሆናል ኢትዮጵያ። ይሄ ደግሞ በርበሬ፣ ይሄ ዋናው ነገር ነው። በርበሬ የለኝም ነበረ። ከዛም ደግሞ ምን የሰጠችኝ ቡና፣ ይህ የኢትዮጵያ ጥሬ ቡና። እኔ ቡናም ጨርሼ የተቆላውን ከዞርባስ እየገዛው ነበር የምጠቀመው። ይህንን ቆጣጥራ ሰዳኛለች። ለዛም ነው በቃ ተረድታኝ እንደ እህት እንደ በቃ አለ አይደለ ጠይቃኝ፣ እግዚአብሔርን እኔ አልጠየኳትም። ጠይቃኝ በርበሬ ያለሽ፣ ቡና አለሽ፣ ቅቤ ያለሽ፣ ጤፍ ብዙ ነገር እና የኔ ውድ የእውነት ምንም አላትም። እኔ ፈጣሪ እግዚአብሔር የልቧን መሻት ይሙላላት፣ ጤናዋን ይስጣት። በስደት ላይ ጤና ማጣት ከባድ ነው። የሰው ፊት ማየት ከባድ ነው እና እኔ ሁሌ ምኞቴ ምንም አይኖራት፣ ጤናዋን ብቻ ይስጣት ፈጣሪ። ይህንን ነው የምለው ውዶችዬ። እኔ ይህን ቪዲዮ የሰራሁት የእውነት እኔ ማለት እሷ ከዚህ በላይ አድርጋልኝ ታውቃለች፣ ግን በጣም ገረመኝ እና የመጀመሪያው የ2018 ቪዲዮ የምስጋና ነው። በጣም የምወዳችሁ ለማከብራችሁ ጓደኞቼ በስልክ እናወራለን፣ በአካልም ኢትዮጵያ ስንሄድ እንገናኛለን ብዬ ተስፋ ያደረኩባችሁ ጓደኞች ያላችሁ በጣም ነው የምወዳችሁ። እግዚአብሔርን በጣም ማለት ነው። በቃ እኔ ምንም አልፈልግም፣ ግን ሀሳባችሁ ተሳክቶ ሀሳባችሁ ሞልቶ ሀገራችሁ ለመግባት እያብቃችሁ ላለሁኝ። ጓደኝነት ማለት ይሄ ነው። ጓደኛ አንዳንድ ንፋስ የሆኑ ጓደኞች አሉ። ለፎቶ ብቻ ለእንትን ብቻ በስመ በቃ እኔ አልናገርም። ምክንያቱም አንዳንድ ጊዜ እኔ እኮ ያንቺ ሀገር ተወላጅ ነኝ እወድሻለሁ ምናምን ብለው ግን ከምንም በላይ ደግሞ ከእናንተም አልፎ በቃ የሌላ ሰው ስም ተነስቶ በቃ እንዴት ነው እሷ እንዲህ በቃ እሷ እንዲህ ናት፣ እሷ እንዲህ ናት ምናምን። በተለይ ደግሞ በቃ ያልተባሉትን፣ ያላዩትን፣ ያልሰሙትን፣ ያልበላቸውን የሚያኩ በጣም ብዙ በስመ ጓደኛ እያሉ መጥተው ህይወታችሁን የሚያተረማምሱ፣ ህይወታችሁን የሚያበላሹ ሰዎች አሉ። ተጠንቀቁ። ማርያም የእውነተኛ ጓደኛ ማለት መስጠት ብቻ ሳይሆን መምከር፣ በቃ መምከር፣ ካንቺም አልፎ ቤተሰቦችሽን የሚጠይቁ መሆን አለበት። የኔ አሁን ላይ ያሉ ጓደኞቼ ከኔም አልፎ ቤተሰቦችን የሚጠይቁ፣ ቤተሰቦችን የሚያከብሩ፣ እናቴን፣ አባቴን፣ እህቶችን፣ ውይ ያንቺ እህቶችማ፣ ውይ ያንቺ አባትማ፣ ውይ ያንቺ እናትማ ደስ ስትይ ደስ ስትሉ የሚል ጓደኛ መሆን አለበት። አለበለዚያ ግን የውሸት ጓደኛ ግን ከፍለ ወይኔ ስታምሪ ብላ ከዛ ልክ ዞር ስትይ አንቺን ትቦጭቅሻለች፣ አሳልፋ ትሰጥሻለች። አየሽ፣ እውነተኛው ጓደኛ ማለት ይሄ ነው፣ የሚመክር እንጂ ይሄ ከዛም ከዛም እንደርጎ ዝንብ ጥልቅ ጥልቅ የሚል ጓደኛ አያስፈልግም በዚህ ዘመን ማለት ነው። ዝንብ ናት ከሁሉም ጥልቅ የምትለው። ስለዚህ ዝንብ ከሚሆኑ ሰዎች እና ጓደኞች ፈጣሪ ይጠብቃችሁ። ለቃሉ ይቅርታ፣ ግን እኔ ያው እንደዛ ነኝ። ምክንያቱም እኔ በህይወቴ ባበሻም ጥሩ ነገር እናንተ ስታስቡ እነሱ ክፉ የሚያስቡ አሉ። ታውቃላችሁ፣ እኔ እግዚአብሔር ብቻ ይወደኛል። እግዚአብሔር መልካም ነው። ለምንድን ነው? ፈጣሪ ይመስገን። ምንም ቢሆን እኔ ጤና አለኝ። ከዛ ቀጥሎ ደግሞ የምወዳቸው የማከብራቸው ቤተሰብ አለኝ። ከዛ በመቀጠል ደግሞ ሁሉም ነገር የምፈልገውን ነገር ፈጣሪ ሰጥቶኛል አሁን ላይ። ወደፊት ደግሞ እሱ ነው የሚያውቀው። የነገን እግዚአብሔር ነው የሚያውቀው። እስካሁን አሳልፎ ያልሰጠኝ ፈጣሪ ነገ ደግሞ ፈጣሪ ለእናንተ አሳልፎ እንደማይሰጣችሁ እርግጠኛ መሆን ማለት በልባችሁ መተማመን አለባችሁ። ልባችሁ እግዚአብሔር አለ ማለት አለባችሁ። እኔ ሁልጊዜም መድየን ጠይቄው መድኃኔዓለም አንተ መንገዴን በሙሉ አስተካክልኝ፣ እኔ ያሰብኩት በሙሉ አልሆነም ብየው የማይሆነኝን አርቆ የሚሆነኝን ፈጣሪ ሰጥቶኛል። ስለዚህ ጓደኞቼ እወዳችኋለሁ፣ አከብራችኋለሁ። በጣም በጣም እግዚአብሔር ያሰባችሁት ይሳካ። ይሄን ነው የምላችሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል እና እንግዲህ ያው የተሰጠኝ ስጦታ ላሳያችሁ ብዬ ነው። ለእኔ ይሄ ትልቅ ነገር ነው። ከማሰብም በላይ አስቦ ሰው ጠይቆ ስጭኝ እኮ ብያት አለም ጠይቃ ታውቃላችሁ። በቃ ሳትጠይቁ እናንተ ሳትነግሯት አስባ ውስጣችሁን ተረድታ የምትሰጥ የምታደርግ ጓደኛ ፈጣሪ ይስጣችሁ እና በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። Bye።